እንደሚመጣ እኮ አልነገርሽኝም። አንቺ እንደሚመጣ ብትነግሪኝ እኮ ነው ያመጣ።
ልብሱን አውልቆ እዚህ ምን ይሰራል? አንቺ ልጠይቅሽ ግን ምን ይሰራል?
ምን ተፈጠረ?
ልብሱን አውልቆ እዚህ ሌላ ነገር ፈጥረ ከሆነ የመጨረሻችን ነው። እኔ እናንተ እንዴ አንተ እኔ እንዴት ነው? በጣም እኮ ነው የምወድህ። እንደ እናቴ ልጅ እኮ ነው አይደል እንዴ? ምን ትሰራለህ እዚህ? እኔ እዚህ ምን ትሰራለህ? ምን ልትሰራ ዝም በይ አንቺ።
ቆይ አንዴ ቆይ እናስረዳ።
አንተም እኔ እንደ ወንድሜ የነበረ ያየው አጠገቤ እንዳትደርሱ፣ አንቺም እንደዛው እሺ።
ብሩኬ በእናትህ።
ወይኔ ወይኔ ወይኔ! የዛሬ ቀን፣ የዛሬ ቀን፣ የዛሬ ቀን ሲያስጠላ። እኔ እንዲህ አይነት አይመቸኝም። ውድ ቤተሰቦቼ I'm so sorry፣ ይቅርታ አድርጉልኝና ከዚህ በፊት ብሩኬ እንዲህ አይነት ቪዲዮ ሰርቶ ያ ሁሉ ብጥብጥ፣ ያ ሁሉ ጭቅጭቅ ተነስቶ ሰላም ተወረደ፣ ሰላም መጣ ስንባል ደግሞ ሀይሚ ጀመረች። ለምን ሀይሚ? ውይ ልጁ ልብስ መውለቁ ለምን አመጣ? ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዚህ ቤት አዲስ ከሆናችሁ subscribe፣ like ማድረግ እንዳይረሳ። ውድ ቤተሰቦቼ የዛሬው ከበድ ይላል። የእውነት ስነግራችሁ ቪዲዮ like ማድረግ እንዳትረሱ በእግዚአብሔር። እና የዛሬው ትንሽ በጣም ከባድ ነው። እኔ ከብዶኛል ውዶቼ፣ I'm so sorry ሳልዋሻቸው ስነግራችሁ ማለት ነው። በጣም ነው የሚደብረው። ምኑ ይደብራል ካላችሁ prank ነው። Prank መሆኑን 100% እናውቃለን። ግን ሀይሚ እያለች ያለችው ትምህርት ነው ትላለች። እዚህ ትምህርት ነው ብዬ አልወስድም። እኔ አሩን ነው ምክንያቱ ከዚህ በፊት ትዝ እምላችሁ ከሆነ ያቺ ማን ነበረች ስሟ ሶስና የተባለች ሴትየዋ ከብሩኬ ጋር እንዲህ አይነት ቪዲዮ ሰርቶ ሀይሚና ብሩኬ ምን እንደ ይሄ ልጅ ስለሚወድ ነው። በነገራችን ላይ ልጁ ስለሚወድ ነው። ብሩኬ ደግሞ ነገሮችን ማካበድ አልፈልግም በሚለው ነው። 100% እርግጠኛ ሆኜ ስነግራችሁ እንደተመለሰ እንዴት እንደደነገጠ አይታችኋል። እና በጣም ነው ተስፋ የቆረጠ፣ በጣም ነው የተናደደ፣ ከቃል በላይ ነው የተናደደውና በነገራችን ላይ የበፊትም ድራማ ነገሮች ሀይሚ ናት አምጥታ አምጥታ እሱ ደግሞ እሷን ተከትሎ ሌላ ያመጣል። እሷን ተከትሎ ሌላ የሚያስጠላ ነገሮችን ይዞ ይመጣል ማለት ነው ብሩኬ። ሀይሚ እባክሽ እኔ ስለምንሽ ማለት ነው እንዲህ አይነት ቪዲዮ ባትሰሩ በቃ ከሰው ጋር በተለይ ብሩኬ ከሆነሽ የፈለግሽው ነገር እንትን ስሪ፣ prank ስሪ፣ እሱን የፈለግሽው ነገር አድርጊ ስሪ በቃ። ግን ሌላ ወንድም ሆነ ሴትም አምጥተሽው እሱን prank ባታድርጊ እኔ እመቤቴ ነው ብላችሁ በጣም ነው ደስ የሚለኝ። ምክንያቱ በእርግጥ ስራ ነው እናውቃለን፣ ግን እሱም ደግሞ አሁን ሀይሚ እንዲህ ያደርጋል እንዴ እንደዚህ ጓደኛዬን አስገብታ እኮ እንዲህ ሰርታለች፣ እኔም ደግሞ ጓደኛዬ ጋር እንዲህ ልስራና እስቲ ነው ማለት ይመጣል። ገባችሁ አይደለም? ብሩኬ ደግሞ በጣም እልከኛ ነው፣ እልከኛ ነው። ከአንዴ ሁለት ሶስቴ ተናግሯል። ገባችሁ? እና ውድ ቤተሰቦቼ እኔ ምን እንደምደረገው አላቅም። የባለፈው አሁን ለምሳሌ ባለፈው እሱ prank የሰራ ማለት ነው። እሱ prank የሰራ ቪዲዮ በጣም ነው ደስ የሚለው። ምክንያቱ እሷ በጀመረችው ቪዲዮ ነው፣ ሌላ ሰው ሳይገባበት እሱ በጀመረው ቪዲዮ ነው። እሷ በጀመረች ቪዲዮ እሱ ቀጥለው ደግሞ ከአባቷ ጋር prank ሰራ። እሱ ይሄ በቃ ችግር የለም። ግን ይሄ ሰው አምጥታ ምናምን አሁን ለምሳሌ ብሩኬ ነገሮችን ማዞር ክፍል ቢፈልግ ማለት ነው እሺ በቃ prank ነው ብሎ ባይቶ ነገሮች እንዴት እንደሚወሳሰቡ አስቡት። ሌላ ሰው የለም ማንን ልመነው እያለች ነበረ ሀይሚን በዛ ጊዜ ትዝ ካላችሁ እና ከካሜራ ጀርባስ ምን ተፈጥሮ ቢሆንስ በምን አውቃለሁ ስትል ነበረ። አሁንም ብሩኬ ነገር ማዞር ብፈልግ ማለት ነው ልጁ በቃ ሰላም ስለሚፈልገው ይመስለኛል። አሁንም ልቡ ተመልሶ እሺ በቃ ብሎ ሊረጋጋ ራሱ አልቻለም። ወደ ራሱ ሊመለስ ራሱ አልቻለም። እንዳያችሁ ከሆነ አይንሽና ላይም አይኔን እንዳታይ አንተም እንደ እናት የእናቴ ልጅ እንደ እናቴ ልጅ በላይ ነው ማይክ የሚወድክ እንዴት እንዲህ ታድርጋለህ ስለ እኔ እምባ ነው አነቀኝ። እግዚአብሔርም በጣም ነው የከፋኝ ውዶቼ። በቃ አለ አይደለም ይመስለኛል 100% ልጁ ስለሚወድና የልጁ ማንነት ስለሚያውቀው ይመስለኛል ይሄን ሽላ ብሎ ነገሮችን ሊቀበል የቻለና።
በዚህ አጋጣሚ ብሩኬ ሳላደንቅ አላልፍም። የምታውቀው ሰው እንደዚህ ማለፍክ በጣም ትልቅ ነገር ነው። አንዳንድ ወንዶች ወይም ወንድም ሆነ ሴትም ማለት ነው። ለምሳሌ ሀይሚ ከሶሲ ጋር ጓደኛ ናት ወይም ደግሞ ሌላ አሁን control ላይ የተደረገ ፎቶን አይታችኋል አይደለም? Control ላይ የተደረገ ፎቶ ልጁና ሀይሚ አፍና አፍ ብሩኬና ሀይሚ እንደዛ ተነስቶ አቁም በጭራሽ ማለት ነው። ገባችሁ አይደለም? አሁን ለምሳሌ እዚህ ቪዲዮ ላይ ስታው ማን ነው ይሄ ልጅና ሀይሚ እንደዛ ሆኖ ፎቶ እነዛ ቁጭ ብሎ አይታችኋል? አላያችሁትም። ስለዚህ ይሄ ምንድን ነው edit የሚያደርገው ሰውዬ ነው እንዲህ ቁጭ የሚያደርገው ሰዎቹ አፉና አፍና አፍ ላክ አገናኝቶ ቁጭ የሚያደርገው edit የሚያደርገው ሰውዬ ነው። ባለፈውም እያልኩ ነበረ። በነገራችን ላይ control ላይ የተደረገ ፎቶ እንዴት እንዲህ ይሆናል? እኔና ብሩኬ ራሱ እንደዛ ተነስተን አናቅም ስትል ነበር ሀይሚ ማለት ነው። እና ውዶቼ እኔ ብቻ ከባድ ነው። በነገራችን ላይ እንደዚህ አይነት በቃ ይሄ የዝሙት ዙሪያ ያለው ነገር ባይሰሩ የእውነት ስነግራችሁ ማለት ነው። በቃ ይሄ ምን ትምህርት በቃ ዝሙት በሉ ይሄ በዝሙት ዙሪያ የሚሰራ ቪዲዮ ነው እና ባትሰሩ በቃ ባትሰሩ የምር ባትሰሩ የሆነ ለምሳሌ ማለት ነው ሀይሚና ፍጹሜ እንደሰሩ አይነት ቤት ተዘርፈዋል፣ ስልኬ ጠፍቶብኛል ምናምን እያል የሳቅድ እንትኑ በሚያስናና ነገር ብዙ ነገር አለው እና እንደዛ ቢሆን ጥሩ ነው። እንደዚህ በዝሙት ዙሪያ ባትሰሩ በጣም ነው የሚያስቀያይሙ። ሲቀጥል ደግሞ ቪዲዮ የምጠፋ ነገር አይደለም፣ ለዘላለም ነው የምቀመጠውና እናንተ ወደ ኋላ ስትመለሱ ነው አሁን ራሱ ማለት ነው ሰላም ብሎ ስታወርዱ ወይም ደግሞ ምስላችሁ አሁን ለምሳሌ እኔ ማለት ነው ደስ ብሎኝ የሰራሁት ቪዲዮ ማለት ነው ሲከፋኝ ምን አደርጋለሁ? ያችን ቪዲዮ ፈልጌ ሄጄ አዳምጣለሁ የራስን መልሼ ማለት ነው። እነሱም ደግሞ ማለት ነው ለመበቀል ሲፈልጉ ወደ ኋላ ተመልሶ ቪዲዮን ካዩ ለመበቀል ራሱ እንደዚህ አድርገሽኝ ነበር፣ እንዲህ አድርገኝ ነበር። በጣም ነው የሚያስጠላ። ብቻ ብድር የሚባለው ነገር በጣም ነው የሚደብረው። ብቻ ሀይሚዬ አንቺ መናገር የምፈልገው ነገር ነገ ትልቅ ነገርም መጣ ትንሽም ነገር መጣ አምነሽ እንደምትቀበይ እርግጠኛ ነኝ። እምቢ እንደማትይ እርግጠኛ ነኝ። ምክንያቱ የጀመርሽው ራስሽ ነሽ ማለት ነው። አሁን ደግሞ ብሩክ ነገ የሆነች ጓደኛው አምጥቶ እንደዚህ prank ካደረጋት እንዲህ ማንም ቤት ውስጥ የለም እኮ ከካሜራ ጀርባስ ምን ተፈጥሮ ቢሆንስ፣ ከካሜራ በኋላ ምን ተፈጥሮ ቢሆንስ፣ ካሜራ ሳይደቀ ምን ተፈጥሮ ቢሆንስ የተባባላችሁ ነገሮችን እንዳታበላሹ እንጂ ችግር የለብንም እኛ እውነት እኛ ፍላጎታችን እናንተ እንዳትጣሉ ጭቅጭቅ እንዳትፈጥሩ እኛ ፍላጎ እኔ እውነት ስነግራችሁ 100% ሁኜ ስነግራችሁ በቃ ጭቅጭቅና መጣላት ከነሱ ማልፈልገው ነገር ቢኖር ይሄ ነው። በቃ የፈለገ ነገር ይስሩ፣ ካልተጣሉ፣ ካልተኮራረፉ፣ ነገሮቹ በመካከላችሁ ተፈጥሮ የሆነ ነገር ውስጥ ካልገቡ እሱ ችግር የለም። ግን እንደ ከዚህ በፊት የተንዛዘዘ 2 ወር ሙሉ የሚጃጃሉ ከሆነ ነው ሰው ልጅ ይናደድባችኋል። አሁን ደግሞ ደስታ ላይ ነበርን። እናንተ ደግሞ ደግማችሁ ወደ ሀዘን ስትመለሱ እኛም እንደዛ እንመለሳለን። ከባድ ነው ማለት የምፈልገው ውዶቼ። ሲቀጥል ደግሞ አሁን ያለነው አዲስ ዓመት እየመጣ ነው። በፍቅር በደስታ ልንቀበል ዝግጁ ነንና እናንተም ሀይሚዬና ብሩኬ ነገሮቹን እንትን ባታደርጉ የተሻለ ነው። ልጁ ግን አዛዝኖኛል። ማርያም በጣም ፈርቻለሁ እያለ ነበረ። ማለት ለምሳሌ የምትወዱና የምታከብሩ ሰው እኮ ማለት ነው። እኔም ይሄ በዚህ ይሄ ልጅ ቦታ ሁኜ ራሴ ሲያስበው እሺ ነው የምለው እውነት ስነግራችሁ ማለት ነው። ምክንያቱም ሀይሚ በጣም ነው መወዳት፣ በጣም ነው የሚያከብራት እና በቃ እምቢ ያለ ማለት ነገሮች ይከብዳሉ የለ እንደዛ ነው። አንዳንድ ሰዎች ማለት ለምን እሱ እሺ ይላል የሚሉ ሰዎች አሉ። ገባችሁ አይደለም? እሺ ያለ ማለት ይከብዳል። እሺ እምቢ ያለ ማለትም ይከብዳል።
ብቻ አሁን እሱ ውስጥ ከገባ በኋላ እንዴት ስንቀጠቀጥ እንደነበረ ካሜራ ላይ አይታችኋል። እና እኔ አልፈርድበትም፣ ልጁ ላይ አልፈርድበትም። ችግር ያለው idea ላይ ነው። Idea ነው የተመታ idea የሆነውና ብቻ አልፈዋል። እሱም ወደ ራሱ ተመልሶ ሰላም እንደሚሆን እየጠሰጠሰኝ ነው፣ ሻይ ካላፈላሽልኝ፣ ሻይ ካላፈላሽልኝ እያለ የነበረ ምስኪን ማርያም በጣም ነው አዛዘነኝ። እዚያ ጋ ጋሽ ብሩኬ ማለት ነው። ጥርሴ ይሄ የትልቅ ትልቅ ስንሆን ነው እንዴት ስንሆን ነው ይሄ ጥርስ የውስጥ መውጣ እሱ እየወጣብኝ ነው እያለ ነው። እና እዚህ ጋ እንግዲህ ሰላም ሁኑ ብሎ እየወጣ ነው አለው። ተመለስ እያለች ነው፣ እየለመነች ነው ምናምን፣ ግን እምቢ አላለም፣ ተመልሷል። ብቻ prank ነው ስትል መመለሱ ራሱ በጣም ደስ ብሎኛል። እውነት የተከበርክ ሰው ነህ፣ ሳላደንቅም አላልፍም። ጋሼ ብሩኬ እዚህ ጋር ደንግጧል። Prank ነው ሲባል ማለት ነው ይመስለኛል ልጁን ስለሚያከብርና ስለሚወድ ነውና። ምንድን ነው ሱሬ ደግሞ ወደ ታች አደረገ እኮ ቤኪ ደግሞ። አረ ሱሬውን ከፍ አድርጌ እባክህ የኔ አባት፣ የኔ አባት በጣም ነው የሚያዛዝነኝ። በነገራችን ላይ ይሄ ልጅ በጣም ነው የምወደው፣ በጣም ነው የሚያዛዝነኝ ሳይ ራሱ ማለት ነው። እና የእሱን ቪዲዮ ኢንስታግራም ላይ ቲክቶክ ላይ ሲያይ በጣም ነው እምባ የሚያንቀኝ። እና ጋሽ ብሩክም ልጁ ስለሚወድ ይመስለኛል ነገሮችን ቀለል ያደረገው። ሲቀጥል ደግሞ ነገሮችን ቀላል ማድረግ ነው አንዳንድ ጊዜ ያስፈልጋል በህይወታችን ማለት ነው። ሁሉም ነገር አካብደን ወደ ሰማይ ውስጥ ከወሰድነው ነገሮቹ ይከብዳል። ግን ሀይሚዬ አንድ ነገር መናገር የሚፈልገው ነገር ቢኖር ብሩክ የፈለገ ነገር ይዞ ቢመጣ አንቺም መከፋት፣ ማልቀስ ወይም ደግሞ አልቀበልም ውሸት ነው እንዲህ ነው ማለት የለብሽም ነው የእኔ መልእክት። አስቀድሞ መናገር ጥሩ ነው። ብቻ ውዶቼ ፈጣሪ ይጠብቃችሁ፣ ከነዚህ ፈጣሪ ሰውራችሁ። ካሜራ እዚህ ጋ እንዳለ እያሳዩ ነው። የእኔ አባት አይዞ። በጣም ነው ደነገጠ። በነገራችን ላይ በጣም ነው ተናደደ ከሚባለው በላይ፣ ከቃል በላይ። አይዞ የኔ አባት አይዞ፣ አይዞ፣ ተረጋጋ፣ ተረጋጋ።
ቤተሰቦች
አሁን ሻዩን አፍይለት የኔ ውድ፣ ወይኔ ብቻ ተረጋጋ የኔ አባት።